ሰልፉን በተመለከተ አጭር ሀሳብ ስጠን። እለቱ ሲደርስ ወይም ሲቃረብ በስፋት እናወራበታለን። ግን ሰልፍ ተጠርቷል ጥቅምት 2 እና ጥቂት ማለት የምትፈልገው ነገር አለ?
ልክ ነህ ቴዲ። የአዲስ አበባ የባላደራው ምክር ቤት ለረጅም ጊዜ በተለያዩ ጉዳዮች ላይ ህዝቡን የማነቃነቅ እንቅስቃሴዎች መጀመር አለብን የሚል የተግባር እንቅስቃሴ ጀምሯል። ነገር ግን የአደባባይ ስራዎች አልተጀመሩም ነበር እንደምታውቀውና ስለዚህ ይሄን የመጀመሪያውን በአደባባይ ከህብረተሰቡ ጋር የሰላማዊ ሰልፍ ወይም ደግሞ ህዝባዊ ስብሰባ በመስቀል አደባባይ ለማድረግ ምክር ቤቱ ወስኗል። ሰላማዊ ሰልፉን የሚያስፈጽምም ሰነድ አውጥተን ምክር ቤቱ አጽድቆት ወደ ስራ ገብቷል። እንግዲህ በዚህ በማስፈጸሚያ ሰነዱ ላይ ህዝባዊ ስብሰባው ለምን ዓላማ ነው የሚካሄደው? ምንድን ነው ያለው ግብ? ሊያጋጥሙን የሚችሉን ችግሮች ምንድን ናቸው? የባለድርሻ አካላት ተሳትፎ ምንድን ነው የሚለውን ያካተተ ሰነድ ነው የጸደቀው። ወደ ተግባር ተገብቷል። ጊዜውና ሰዓቱ ሲደርስ በእነዚህ በማስፈጸሚያ ሰነዱ ላይ ለህዝቡ ይፋ እናደርጋለን። ምናልባት ያንተንም ሚዲያ በሚቀጥሉት ሳምንታት ተጠቅመን ከፈቀድክልን እኔም ሰብሳቢውም በጋራ መተን ይህን ነገር ለመናገር ፍላጎት አለን። ስለዚህ ለህዝቡ በዛ ሰዓት የምንገልጸው ነው የሚሆነው። በሌላ በኩል እንግዲህ ህዝባዊ ስብሰባ ወይም ሰላማዊ ሰልፉ የሚመሩ የተለያዩ ኮሚቴዎችን አደራጅተናል። የዚህ የአደረጃጀት ኮሚቴዎች ስራቸውን እየሰሩ ነው። የህዝብ ግንኙነትና የሚዲያ ክትትል ኮሚቴዎች አሉ። ህጋዊ እውቅና የሚከታተል ኮሚቴ፣ የህግ ኮሚቴም አለ። እስካሁን ብዙ ችግር ያጋጠመው ነገር የለም። የሎጂስቲክ ኮሚቴዎች አሉ። ስለዚህ እነዚህን ይዘን በዝርዝር ከህዝቡ ጋር የምንነጋገርበት ነው። በአሁን ሰዓት እንደምታየው በማህበራዊ ድረገጽ ሰፊ ሽፋን የተሰጠውና ህዝቡ በህዝባዊ ስብሰባው ለመሳተፍ ፍላጎት ያሳየ መሆኑን የተመለከት ነው። ከዚህ በላይ ብዙ መረጃ ለጊዜው አልሰጥም።